ኢቲቪ ዜና 57 አሁንም እንደቀጠለ ነው። የአባይ ወንዝን ለሁለቱም ሕዝቦች በሚሆን መልኩ መጠቀም አማራጭ የሌለው መፍትሄ መሆኑን በግብጽ ይፋዊ የስራ ጉብኝት ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በበኩላቸው የጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝት በአባይ ወንዝ ላይ የሁለቱን ሀገራት መግባባት የሚያሳድግ ውሳኔ ላይ መድረስ ያስቻለው የተደረገበት መሆኑንም ተናግረዋል። የሪፖርተራችን የትምወርቅ ዘለቀን ዘገባ የሚያቀርበው አባይነህ ጥላሁን ነው።
በግብጽ ይፋዊ የስራ ጉብኝት ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ የሁለቱ ሀገራት ህዝቦችን የጋራ ተጠቃሚነት የሚያረጋግጥ ውይይት ከግብፁ ፕሬዝዳንት አብዱልፈታህ አልሲሲ ጋር ማድረጋቸውን ነው የተናገሩት።
በእኛ በኩል የአባይን ወንዝ መጠቀምና ማልማት እንደምንችል እንደሚገባንም ብናምንም የአባይን ወንዝ በመጠቀም ኢትዮጵያን ስናለማ ግብፅን ወይም ሱዳንን መጉዳት አለብን የሚል እምነት ግን በፍጹም የለንም። በዚህ የግብፅ ሕዝብ በመንግስቴና በኢትዮጵያ ሕዝብ ላይ ሙሉ እምነት እንዲኖረው ለማረጋገጥ እፈልጋለሁ። እስከ ዛሬ በነበረው ግንኙነት ብዙ ፈሪ ፖለቲከኞችና የሚዲያ ሰዎች ጥላቻን፣ አለመግባባትን በመናገር እንደ ስራ በመውሰድ መቆየት ችለዋል። አሁን የኔና የወንድሜ ሲሲ ውሳኔ ግን ያ የፈሪ አካሄድ ለአጠቃላይ ለአፍሪካ፣ ለ Middle East ያልጠቀመና የማይጠቅም በመሆኑ ከእንግዲህ በኋላ የሚኖረው ግንኙነት አንዱ አንዱን የሚያግዝበት፣ win win situation የሚኖርበት፣ cooperation የሚኖርበት፣ አንዳችን ለአንዳችን አጋዥ እንጂ ምቀኛ የማንሆንበት መንገድ የሚሻል መሆኑን ተግባብተናል።
ለመጀመሪያ ጊዜ በግብጽ ባደረጉት የስራ ጉብኝት ለዓለም አቀፍ መገናኛ ብዙኃን በአማርኛ መግለጫ የሰጡት ዶክተር አብይ አህመድ ግብፃውያን በአባይ ወንዝ ላይ ተጠቃሚዎች እንዲሆኑ በቁርጠኝነት እንደሚሰሩ ነው መልእክት ያስተላለፉት።
የግብጽ ሕዝብ በዚህ አጋጣሚ እንዲገነዘበው የምፈልገው የዘንድሮ ራመዳን ሌለቱል ቀድር ጸሎት ወደ ግብጽ መጥተን ወንድምነታችንን፣ ፍቅራችንን፣ አንድነታችንን መግለጽ እንዳለብን በዱዓ ያገኘነው ስለሆነ የመጣነው በፍጹም የፍቅር ስሜት መሆኑን አውቃችሁ በኢትዮጵያ መንግስትና ሕዝብ ምንም ስጋት ሳይኖራችሁ አባይ ለሁለቱም ሕዝቦች የተሰጠ በረከት ስለሆነ የኛ ስራ የኛን ድርሻ መጠቀምና የእናንተን ድርሻ በተገቢው ወደ እናንተ መላክ ብቻ ሳይሆን መድረሱን ማረጋገጥ ጭምርም እንደሆነ አውቃችሁ በእኛ በኩል ስጋት እንዳይገባችሁ አባይን እንጠብቃለን። የሚገባችሁን ድርሻ ሁሌም እንጠብቃለን። ያ ድርሻ እንዲያድግ ማድረግ የሚገባንን ስራ ደግሞ ከወንድሜ ጋር በመሆን እንሰራለን።
የሁለቱ ሀገራት መገናኛ ብዙኃን ተቋማትም የአካባቢውን ሀገራት ህዝቦች በሚያቀራርቡና የጋራ ተጠቃሚ በሚያደርጉ አጀንዳዎች ላይ አተኩረው እንዲሰሩ አሳስበዋል። ዶክተር አብይ
የሚዲያ ሰዎች ላለፉት 100 ዓመታት ይህን የፖለቲካ issue አጀንዳ frame እያደረጋችሁ እዚህም እዚያም ስትሰሩ እንደቆያችሁ እናውቃለን። ለሚዲያ ወንድሞቼ መናገር የምፈልገው ስማችሁ አራተኛ መንግስት ነው። አራተኛ መንግስት ማለት የጥፋት መንግስት ማለት አይደለም። አራተኛ መንግስት ማለት ህዝብን ከህዝብ የሚያገናኝ ድልድይ የሚሰራ መንግስት ማለት ነው። ግብጽም ያላችሁ ኢትዮጵያም ያላችሁ የሚዲያ ሰዎች ህዝባችን የሚያቀራርብ፣ ሰላም የሚያመጣ፣ በልማት በጋራ እንድንዘልቅ በሚያደርጉን ጉዳዮች ብቻ ብታተኩሩ የእናንተም ስኬት የሁለቱ ሀገራትም ስኬት የህዝቦቻችንም ልማት።
የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በበኩላቸው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የአንድ ሀገር ሶስት ህዝቦች የሆኑት ሱዳናውያን በአባይ ላይ ፍትሐዊ ተጠቃሚነታቸውን የሚያረጋግጥ ውይይት ማድረጋቸውን ነው የተናገሩት።
شوطا مهما على صعيد بناء الثقة وتعزيز التعاون الثنائي.
የጋራ ችግሮቻችንን በጋራ ለመፍታትና የበለጠ ለመተባበር መተማመን የሚፈጥር አቋም ወስደናል። የህዳሴው ግድብን በተመለከተም የመጨረሻ ስምምነት ለማድረግ የሚያስችል ውይይት አካሂደናል። የአባይ ውሃ የግብፃውያን ብቻ ሳይሆን ለኢትዮጵያውያን ወንድሞቻችንም ለልማትና ለእድገት ወሳኝ መሆኑ አያጠራጥርም። የወንድሜ የኢትዮጵያ ጠቅላይ ሚኒስትር አብይ ጉብኝትም በዚህ ጉዳይ ላይ ጠቃሚ ውሳኔ ላይ ለመድረስ እድል የሰጠ ነው።
በሁሉም መስኮች ለመተባበር ተስማምተናል ያሉት አልሲሲ የግብጽ ባለሀብቶች በኢትዮጵያ መዋለ ንዋያቸውን በማፍሰስ ሁለቱን ህዝቦች ተጠቃሚ ማድረግ የሚያስችል ውይይት ማድረጋቸውን ነው ያስታወቁት።
السيدات والسادة، قد تباحثنا اليوم حول فرص زيادة التعاون الاقتصادي بين البلدين.
ዛሬ የተወያየነው ሌላው ጉዳይ የሁለቱ ሀገራት የኢኮኖሚ ትብብርን ማሳደግ በሚቻልበት ጉዳይ ላይ ነው። እያደገ በመጣው በኢትዮጵያ ገበያ የግብጽ የግሉ ዘርፍ ባለሀብቶች መዋለ ንዋያቸውን ማፍሰስ በሚችሉበት ሁኔታ ላይ ተመክረናል። በኢትዮጵያ የግብፃውያን ኢንዱስትሪ ዞን ለመገንባትም በውይይታችን ተካቷል። በግብርናው ዘርፍ በተለይ በእንስሳት ሀብት በጋራ የበለጠ ለመስራትም ተስማምተናል።
ኢትዮጵያና ግብጽ አዲስ የትብብር ምዕራፍ በመክፈት ለአፍሪካ አርአያነት ያለው ተግባር ለመፈጸም መግባባታቸውን ሪፖርተራችን የትምወርቅ ዘለቀ ከካይሮ ያደረሰችን መረጃ ያሳያል።
መንግስት ከእስር ተፈተን ለሀገራችን እንድንበቃ በማድረጉ ዳግም እንደተወለድን ይሰማናል ሲሉ በግብጽ ከእስር የተፈቱ ኢትዮጵያውያን ገለጹ። እስረኞቹ ከእስር ተፈተው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር አዲስ አበባ ገብተዋል። የትምወርቅ ዘለቀ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ የስራ ጉብኝት በተለያዩ ሀገራት አድርገዋል። ከነዚህም ሀገራት መካከል ሱዳን፣ ሳውዲ አረቢያና ኬንያ ተጠቃሾች ናቸው። በእነዚህ ሀገራት ቆይታቸውም ከሀገራቱ መሪዎች ጋራ በእስር ላይ የሚገኙ ኢትዮጵያውያን እንዲፈቱ ውይይት አድርገው ጥያቄያቸውን ምላሽ አግኝተው በርካታ ኢትዮጵያውያን እስር ላይ የሚገኙት ማለት ነው ወደ ሀገራቸው በመመለስ ላይ የሚገኙት። አሁን ደግሞ በግብጽ ለ2 ቀናት ይፋ የስራ ጉብኝት ያደረጉት ጠቅላይ ሚኒስትር ከፕሬዚዳንት አብዱልፈታህ አልሲሲ ጋር በተለያዩ ጉዳዮች መክረዋል። ከመከሩባቸው ጉዳዮች አንዱ ደግሞ በእስር ላይ የሚገኙ ኢትዮጵያውያን እንዲፈቱ ነበረ። ፕሬዚዳንት አብዱልፈታህ አልሲሲም ይህን ጥያቄያቸውን ተቀብለው ኢትዮጵያውያኑ ከእስር እንዲፈቱ አድርገዋል። ከእስር መፍታት ብቻም ሳይሆን አሁን እንደምትመለከቱት እነዚህ ኢትዮጵያውያን በእስር ላይ የነበሩ ናቸው። አሁን ወደ ሀገራቸው በመመለስ ላይ ነው የሚገኙት። የእስር ቆይታቸው ምን ይመስል ነበረ? ጋራ ቆይታ አድርገናል።
ብዙ ነገር ደርሶብናል። በኤሌክትሪክ ተቃጥለናል፣ ተመተናል። በሐሰት ፊት ለፊታችን ብር አድርገው በቴሌቪዥን በጋዜጣ ዘፋኝ ናት የፈለገችውን አስደርጋለች።
እስር ቤት ቃላት ያንሰኛል ለመግለጽ፣ እጅግ ሰቆቃና መከራ የተሞላበት ነው፣ እውነት ለመናገር ማለት ነው።
እስር ቤት ውስጥ መጀመሪያ ስንገባ በጣም በማውራት አቃጠሉን። በኤሌክትሪክ 24 ሰዓት ሙሉ ሲመቱን፣ ውሃ አይሰጡንም፣ ምግብ አይሰጡንም፣ ሽንት ቤት አያስገቡንም፣ ምንም ነገር አይሰጡንም።
በግብጽ በእስር ላይ የነበሩና ተፈተው ወደ ሀገራቸው የገቡ ኢትዮጵያውያኑ የኢትዮጵያ መንግስት ከነበርንበት ስቃይ እንድንወጣ ስላደረገን ደስተኞች ነን ብለዋል።
በጣም በጣም ነው የምናመሰግነው። እናት ልጆቿን ሰብስባ ሀገር እንደምታቀፍ ሁሉ አብሮ መጥቶ ለእኛ ሀገር አስጨርሶ ይዞን እንደገባ ሁሉ እግዚአብሔር ይስጥልን። በጣም ነው የማመሰግነው።
በመሀል መጥተው ተነሱ አሉ። የት እንደምንሄድ አናውቅም ነበር። እስር ቤት የምንቀይር ነው የመሰለን። እነሱም እንደዛ ነበር ያሉ። እዚህ ከደረስን በኋላ የሀገራችሁ መንግስት መጥቶ ሊያወጣችሁ ነው አሉ። በጣም ደስ አለ። እውነት ብዙ ስቃይ ነው የሚደርሰው። ብዙ ነገር አይተናል እና ደስ ብሎ እኔ እንደገና የተወለድኩ ነው የመሰለኝ። እግዚአብሔር ያክብረው፣ እድሜውን ያርዝምልን። በጣም ደስ ብሎኛል። እውነት ብዙ ወገናችን እየተሰቃዩ ነው። እግዚአብሔር ይስጠው። ከዚህ የበለጠ ምንም ነገር ልናገር አልችልም።
ተኝተን ነበር። በጠዋት መጣና በጣም በሩን በጩኸት ከፈተና ውጡ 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 ሲል እንደ አጋጣሚ ያው ፍተሻ ምናምን ሁልጊዜ ስለሚከናወን በቦታው ላይ እሱ መስሎን ዝም ብለን ወጣን። እቃቃችሁን ይዛችሁ ውጡ ውጡ ሲል በቃ አላመንም፣ ድንገት ስለሆነ ማለት ነው። በእርግጥ ሀገራችን ነው እንደ ዜጋ ያው ለለውጥ ብለን ወጠናል። ያም ደግሞ ሳይሳካልን ተይዘን ታስረን
የሀገራችን መንግስት ከእስር ተፈተን ወደ ሀገራችን እንድንገባ ስላደረገን እናመሰግናለን ያሉት ወጣቶቹ በቀጣይ በሀገር ሰርቶ ለመለወጥ ተዘጋጅተናል ብለዋል።
እኛ ኢትዮጵያውያን ሀገራችን ላይ መስራት እንችላለን፣ መለወጥ እንችላለን። በተለይ ደግሞ ወጣቶች በተለያዩ ስሜቶች ተገፋፍተን በእርግጥ ለስደት የተለያዩ ምክንያቶች ሊኖሩ ይችላሉ። ግን ሀገራችን ላይ መስራት መለወጥ እንችላለን። አቅም አለን፣ ፖቴንሻሉ አለን።
ወደ ሀገሬ ገብቼ በሰላም ልጄን ማሳደግ ነው የምፈልገው። ከዚህ በኋላ በፍጹም ተመልሼ ወደ ስደት ለመሄድ አላስብም።
ከእስር የተፈቱ እነዚህ ኢትዮጵያውያን በቀጣይም የስደት አስከፊነትን በአካባቢዎቹ ለሚገኙ ወጣቶች በማስተማር መንግስትን እንደሚደግፉና የበኩላቸውን እንደሚወጡም አረጋግጠውልናል።
ለበርካታ ዓመታት የኦነግ አባል የነበሩት አቶ ዮናታን ዱቢሳና ኮሎኔል አበበ ገረሱ የኢትዮጵያ መንግስት ይቅርታ ማድረጉን ተከትሎ አዲስ አበባ ገቡ። በቀጣይም ከኢትዮጵያ መንግስትና ሕዝብ ጋር በመሆን እንደሚሰሩ አረጋግጠዋል። የትምወርቅ ዘለቀ ዝርዝር አላት።
ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ የሚኖሩ የፖለቲካ ኃይሎች ወደ ሀገር ቤት በመመለስ እንዲሰሩ ይቅርታ መደረጉን በተለያዩ ጊዜያት ባደረጉት ንግግር ገልጸው ነበር። ይህንን መሰረት በማድረግ ለረጅም ዓመታት የኦነግ አባል የነበሩት አቶ ዮናታን ዱቢሳና ኮሎኔል አበበ ገረሱ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ከግብጽ ወደ አዲስ አበባ ገብተዋል። አቶ ዮናታን ዱቢሳ የኦህዴድ መስራችና የስራ አስፈጻሚ አባል የነበሩ፣ ከ17 ዓመት በፊት ወደ ኤርትራ በመሄድ በኦነግ ከፍተኛ የፖለቲካ ኃላፊ ሆነው ሲሰሩ የነበሩ ናቸው። ከኤርትራ በመመለስም ለወራት በግብጽ በስደት ኖሯል። ኮሎኔል አበበ ገረሱ ደግሞ የመከላከያ አባል የነበሩ፣ ከ100 በላይ የኢትዮጵያ መከላከያ ሰራዊትን ይዘው ከ11 ዓመት በፊት ኦነግን የተቀላቀሉ ሲሆን መቀመጫቸውን ኤርትራ በማድረግ ኢትዮጵያን ሲዋጉ እንደነበረም ተገልጿል። በግብጽ በስደት ለወራት ቆይቷል። አቶ ዮናታንና ኮሎኔል አበበ ወደ ሀገር ቤት ለመመለስ የቻልነው የመንግስትን ይቅርታ ማድረግ ተከትሎ ነው ብሏል።
እየተመለስኩ ያለሁት በኢትዮጵያ ውስጥ አሁን እየተፈጠረ ያለው የፖለቲካ መረጋጋት ነው ዋናውና በአገር ቤት ቀደም ሲል ከነበረው ሁኔታ የተሻለ የሰላም ሁኔታ መፈጠር፣ በጠቅላይ ሚኒስትሩ የቀረቡት ሰላማዊ ጥሪዎች በሙሉ አርኪና ሳቢ በመሆናቸው፣ በሀገሪቱ በተፈጠረው አጠቃላይ መረጋጋትና አገር ቤት ተመልሼ መኖር መስራት የሚያስችለኝ ሁኔታ በመፈጠሩ ለመመለስ ወስኜ ነው የተመለስኩት።
10 ዓመት አስመራ ኤርትራ ነው የቆየሁት። ስለዚህ ይሄንን ለውጡን ተቀብለን ወደ ሀገር ቤት ተመልሰን ከህዝባችን ጋር እየታገልን፣ ከህዝባችን ጋር በልማት እየተሳተፍን፣ እንግዲህ ትግላችንም ከህዝባችን ጋር እንቀጥላለን ብለን ጥሪውን ተቀብለን ተመልሰናል።
በኤርትራ በትግል የነበረው ሁኔታ አሰቃቂ ነበር ያሉት አቶ ዮናታንና ኮሎኔል አበበም ውጭ ሆኖ መታገል ውጤት እንደማያመጣ አይተነዋል ብሏል።
ትግል ምንጊዜም የሚያዋጣ ከውጭ አያዋጣም። ትግል የሚያዋጣ ከህዝብ ጋር ሆነ ከህዝብ ጋር ተሰልፈ ከህዝብ ጋር መስዋዕትነት ከፍለ ትግል ያዋጣል። ከህዝብ ጋር የምታመጣው ትግል ለውጥ ያመጣል። ህዝብ ለውጥ ያመጣል። ህዝብ ኃይል ነው። አለበለዛ ውጪ ቁጭ ብለ ከህዝብ ርቀ የምታደርገው ትግል ውጤታማ አይደለም። አይተነዋል። እኛም ከ11 ዓመት በላይ በዛ ትግል ውስጥ ቆይተናል።
ውጭ ሀገር መኖር አይስብም። የሀገር ሁኔታ ያሳስባል። የቤተሰብ ሁኔታ ያሳስባል። የሀገሪቱ ሰላም ያሳስባል። እንደ አጠቃላይ አሁን የተፈጠረው ሁኔታ ግን ይህን ሁሉ አስጊ የነበሩትን ነገሮች ያስወገደ በመሆኑ እኔም ተመልሼ ሀገሬ መኖር የሚያስችለኝ ሁኔታ በመፈጠሩ ወደ ሀገሬ ለመመለስ ወስኜ ተመልሻለሁ።
በተደረገው ጥሪ መሰረት ቀሪዎቹ በውጭ የሚኖሩ የፖለቲካ ኃይሎችም ወደ ሀገር ቤት እንደሚመለሱ ተስፋ አለን ብለዋል። መንግስት ላደረገላቸው ጥሪ በማመስገን።
ከኛ በፊት የገቡ አሉ፣ እነ ODF የሚባሉ በአቶ ሌንጮ ለታ የሚመራው፣ እንግዲህ ሌሎችም ተመለሱም አሉ፣ ለመመለስም በዝግጅት ላይ ያሉ በድርጅት ደረጃም በግለሰብ ደረጃም ብዙ ሰዎች እንዳሉ ነው።
አሁን ኢትዮጵያ ውስጥ የተፈጠረው ምቹ ሁኔታ ማንኛውም የኢትዮጵያ ዜጋ በጋራ ሆኖ አገሪቱ ወደ ተሻለ ደረጃ ለማሸጋገር የሚያስችለው ምቹ ሁኔታ በመፈጠሩ ውጭ ዳር ቆሞ ያያል የሚል ግምት የለኝም። የሚቀርቡ ጥሪዎችም ይህን የሚያበረታቱ ፓርቲዎችም፣ ግለሰቦችም፣ ድርጅቶችም ወደ ሀገራቸው ተመልሶ ለሀገሪቱ ማበርከት የሚገባቸው ነገሮች እንዲያበረክቱ የሚያበረታታ በመሆኑ እኔ ያደርጋሉ ብዬ ገምታለሁ።
በቀጣይም የኢትዮጵያ ሕዝብና መንግስትን ለማገልገል ዝግጁ መሆናቸውን አረጋግጠዋል።
በምችለው እኔ ሰራዊት ነው የነበርኩኝ፣ በመከላከያ ሰራዊት ውስጥ ነበርኩኝ፣ በፖለቲካም ነበርኩኝ። በምችለው ሀገሬን አገለግላለሁ። በዚህ ዘርፍ በምለው በሚመቸኝ ሁሉ ለመሳተፍ ዝግጁ ነኝ።
በዚህ አይነት ሁኔታ ወደ ሀገሬ እመለሳለሁ የሚል ግምት አልነበረኝም። በአጭር ጊዜ የተከናወነ ነገር ነው። እንግዲህ የእግዚአብሔርም ስኬት ተጨምሮበት እግዚአብሔርም ሁኔታውን አመቻችቶ ሊሆን ይችላል። እኔም ለሀገር ያለኝ ጥሩ አስተሳሰብና ፍላጎት፣ ወደ ሀገሬ ለመመለስ ያለኝ ምኞትና አሳብም ሊሆን ይችላል። የጠቅላይ ሚኒስትሩም ጥረት ታክሎበት እዚህ ያለው ማህበረሰብ ሁሉ የበኩሉን አድርጎ ነው እኛን ወደ ሀገር ቤት እንድንመለስ ያበረታቱን ያለውና ያደረጉትም ጥረት ስኬት አለው ብዬ ገምታለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት ጥሪ መሰረት የኦነግ አባል የነበሩት አቶ ዮናታንና ኮሎኔል አበበ በፍቅር ጦርነት ተሸንፈው ወደ ሀገር ቤት መምጣታቸውን የጠቅላይ ሚኒስትር ልዩ ጽህፈት ቤት ኃላፊ አቶ ፍጹም አረጋ ገልጸዋል።
በተደረገላቸው የፍቅር ጥሪ፣ የይቅርታ ጥሪ በዛሬው ዕለት እንግዲህ ከክቡር ጠቅላይ ሚኒስትሩ ጋር ወደ ኢትዮጵያ በመመለስ ላይ ናቸው ማለት ነው።
ከውጪ ሰሜን ኮሪያ ያላትን የጅምላ ጨራሽ መሳሪያ ሙሉ በሙሉ እስክታወድምና መውደሙ እስኪረጋገጥ ድረስ የተጣለባት ማዕቀብ እንደማይነሳላት የአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ ገለጹ። የሁለቱ ሀገራት መሪዎች ፊት ለፊት ለሚያደርጉት ውይይት እየተደረገ ያለው የዲፕሎማቶችና ከፍተኛ ባለስልጣናት ቅድመ ውይይት አዎንታዊ ውጤት እያስገኘ መሆኑን ነው ውጭ ጉዳይ ሚኒስትሩ ፖምፒዮ የተናገሩት። ሰለሞን ገዳ።
የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ሰሜን ኮሪያ የምትሻውን የደህንነት ማስተማመኛ ለመስጠት ፕሬዚደንት ዶናልድ ትራምፕ ዝግጁ መሆናቸውን ነው የገለጹት። የሁለቱ ወገኖች የቅድመ ውይይትና ድርድር ሂደቶች ያሉበትን ደረጃ ለማሳወቅ በጠሩት መድረክ ላይ። ይህ የሚሆነው ደግሞ እርሳቸው እንዳሉት ሰሜን ኮሪያ ሙሉ በሙሉ የኒውክለር መርሃ ግብሯን ስትተውና ማቆሟ ሲረጋገጥ ነው። ሁለቱን ኮሪያዎች በምትለየው የፓንሙንጆም የእርቀ ሰላም መንደር ሲደራደሩ የነበሩት የሁለቱ ሀገራት ዲፕሎማቶች ለሰባተኛ ዙር በሲንጋፖር ለውይይት መቀመጣቸውንም ገልጸዋል። የሁለቱ ወገኖች ቅድመ ውይይት አዎንታዊ ውጤት እያስገኘ መሆኑን የተናገሩት የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በሰሜን ኮሪያ ላይ የተጣሉት ማዕቀቦችን ለማንሳት ግን ጊዜው ገና ነው ብለዋል።
ቡድኖቹ ውይይታቸው በፍጥነት እየሄደ ሲሆን ፍጻሜ ላይ ከገመትነው ቀድመው እንደሚደርሱ ተስፋ አለኝ። ከሰሜን ኮሪያ በዲፕሎማሲ መንገድ የምንፈልገው ግብ አሁንም አልተቀየረም። አሜሪካ የምትቀበለው ብቸኛ መፍትሄ ሙሉ በሙሉ ሊረጋገጥ በሚችልና በማይቀለበስ መንገድ የኮሪያ ልሳነ ምድርን ከኒውክሌር ጦር መሳሪያ ነጻ ማድረግን ነው።
የሀገራቱ ባለስልጣናትና ተደራዳሪዎች የደረሱበትን ደረጃ የአሜሪካ ፕሬዝደንት ዶናልድ ትራምፕ ለደቡብ ኮሪያ አቻቸው ሙን ጄኢን በስልክ ማሳወቃቸውንም ከስፍራው የወጡ ዘገባዎች አመልክተዋል። ኪም ጆንግ ኡንና ዶናልድ ትራምፕ የሚያደርጉት ውይይት ለኮሪያ ልሳነ ምድር ዘላቂ ሰላም የሚያመጣ እንዲሆን የሮማ ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት አቡነ ፍራንሲስ ተመኝተዋል።
ክቡራን ተመልካቾቻችን የረመዳን ጾም 27ኛው ምሽት ላይ እንገኛለን። በዚህ በ27ኛው ምሽት ላይ ደግሞ የተራዊ ሰላት ስነ ስርዓት ይካሄዳል። ይህንኑ ስነ ስርዓት የኢትዮጵያ ቴሌቪዥን በቀጥታ ከተወሰነ ደቂቃ በኋላ ከአንዋር መስጊድ የሚያስተላልፍ ይሆናል። በዚህ በቀጥታ ስርጭት የተነሳ ደግሞ ሳምንታዊ የእኛ ጉዳይ ፕሮግራም የማይቀርብ ስለሆነ ይቅርታ እንጠይቃለን። ይህ በቀጥታ የሚሰራጨው የተራዊ ሰላት እንዳበቃ ደግሞ በቅርቡ የኢህአዴግ ስራ አስፈጻሚ የመሬትና እንደዚሁም የልማት ድርጅቶችን በከፊል ወደ ግል ለማዛወር ባሳለፈው ውሳኔ ላይ ከባለሙያዎችና ባለድርሻ አካላት ጋር የተደረገው ውይይት የመጀመሪያው ክፍል ይኸው የተራዊ ሶላት ስነ ስርዓት እንዳበቃ የሚቀርብ ይሆናል። የመጀመሪያው ክፍል እንድትከታተሉ እንጋብዛለን። ኢቲቪ ዜና 57 በዚሁ አብቅቷል። አሁን በቀጥታ ወደ ተራዊ ሰላት ስነ ስርዓት እናልፋለን።